ትንሹ ንብ አቡሌ። ትንሹ አቡሌ እንደ ትልልቆቹ ንቦች በረጅሙ ርቆ መብረርን በጣም ይመኛል። ታዲያ አቡሌ ወደ እናቱ በመሄድ እንደ ትልልቆቹ ንቦች በርቀት መብረር እንደሚፈልግ ይነግራታል። የአቡሌ እናትም ካዳመጠችው በኋላ ልጄ፣ አንተ ገና ትንሽ ንብ ነህ፣ ክንፎችህ አልጠነከሩም፣ ረጅም ለመብረር ማደግ አለብህ ብላ መከረችው። አቡሌ ተበሳጨ። እኔ ትንሽ ንብ አይደለሁም፣ እንደ ሌሎቹ ንቦች መብረር እችላለሁ አለ አቡሌ ለራሱ በንዴት። አቡሌም ወደ ጓደኛው በማምራት እኛም እንደ ትልቆቹ ንቦች ማንም ሳያየን እንብረር በማለት ሀሳብ አቀረበለት። የአቡሌ ጓደኛም በአቡሌ ሀሳብ ተስማማ። በቀጣይ ቀን እንደተመካከሩት አቡሌና ጓደኛው ተደብቀው መብረር ጀመሩ። በጣም ደስ ይላል፣ እኛ ጠንካራ ነን፣ መብረር እንችላለን እየተባባሉ መብረራቸውን ቀጠሉ። የአቡሌ እናት አቡሌን ፈልጋ አጣችው። ግራ ሲገባት ለጓደኞቹ እንዲፈልጉት ነገረቻቸው። የአቡሌ ጓደኞችም የተጣሩ መፈለግ ጀመሩ። አቡሌ አቡሌ ሊያገኙት አልቻሉም። የአካባቢው ነዋሪ ንብ ሁሉ ለፍለጋ ወጣ። እና አቡሌ ርቀው ከበረሩ በኋላ እረፍት ለማድረግ አንድ ቦታ ቆሙ። ትንሽ እንደቆዩ አንድ ድምፅ ሰሙ። ድምፁ የሚመጣው ከፊት ለፊታቸው ነበር። እና አቡሌ በድንጋጤ አፋቸውን ከፈቱ። እጅግ ብዛት ያላቸው አንበጣዎች ወደ እነርሱ እየመጡ ነው። የሚያስፈራ ድምፅ እያሰሙ ወደ እነ አቡሌ ይበራሉ። እና አቡሌ በረው ለማምለጥ ቢሞክሩም ክንፎቻቸው ደክመው ስለነበረ አልቻሉም። አቡሌ በጩኸት እናቱን ጠራ። የአቡሌ ጓደኛም እንዲሁ አባቱን ጠራ። ወይኔ ጉዳችን፣ ወደዚህ ባልመጣን ኖሮ እየተባባሉ ማልቀስ ጀመሩ። አድኑን እያሉ ይጮኻሉ። የአቡሌ እናት የልጇን ድምፅ በርቀት ሰማችው። ልጄ ወዴት ነው ያላችሁት? ወደ ሰማችው አቅጣጫ መብረር ጀመረች። እዛ ስትደርስ ያየችውን ማመን አቃታት። ልጄ ብላ ጮኸች። ትልልቅ አንበጣ ወደ እነርሱ እየበረረ ነበር። ድንገት ወታደሩ የአቡሌ ጓደኛ አባት በፍጥነት ደርሶ አንበጣው ላይ ጮኸበት። እንዳትነካቸው አለ በማስፈራራት። እሱን ተከትለው የመጡ ብዛት ያላቸው ወታደሮች አንበጦቹን አስፈራሯቸው። አንበጦቹን ፈርተው ወደ መጡበት ሄዱ። የአቡሌ እናትም ልጇን ካቀፈችው በኋላ ልጄ ምክሬን ብትሰማ ኖሮ ችግር ውስጥ አትገባም ነበር አለችው። አቡሌም እናቱን ይቅርታ ጠይቆ ሳማት። እሷም እና አቡሌ ስለደከማቸው በጀርባዋ ላይ አድርጋ ወሰደቻቸው። ልጆች እናንተም ካቡሌ የቤተሰቦቻችሁን ምክር አለመስማት ስህተት መሆኑን እንደተማራችሁ ተስፋ አደርጋለሁ።